አንድ ልጅ አባቱን ጣፋጭ ራት ለመጋበዝ ወደ ምግብ ቤት ይወስደዋል። አባቱ በእድሜ የገፉ በመሆኑ ጉልበቱ ደክሞ ነበር። ስለሆነም ምግብ ቤቱ ሂደው እየተመገቡ ሳለ አባትየው አቀላጥፎ መጉረስ ያቅተው ስለነበር በሸሚዙና በሱሪው ላይ ምግብ ይንጠባጠብበት ነበር። በዚህ ምክንያት ሌሎቹ ተመጋቢዎች አዛውንቱን በመጠየፍና በመናቅ ስሜት ሲመለከቱት ልጁ ተረጋግቶ ሁኔታውን ይከታተል ነበር። በልተው እንደጨረሱ ልጁ ትንሽም ሳይሸማቀቅ አባቱን በፍጹም መረጋጋት ረድቶ ወደ መጸዳጃ ቤት ወሰደው። የተንጠበጠበበትን ምግብ ከአባቱ የተሸበሸበ ፊት ላይ በቀስታ ጠራርጎ ከልብሱ ላይ አጽድቶ የሸበተ ጸጉሩን በፍቅር አብሶ መነጸሩን አስተካከለለት። አባትና ልጅ ከመጸዳጃ ቤት ወጥተው ወደ መቀመጫቸው ሲመለሱ በአባትየው መዝረክረክ ፊታቸው ሲለዋወጥ የቆዩት የምግብ ቤቱ ተጠቃሚዎች ሰውየው ጽዱ ሆኖ ስላዩት በጸጥታ ተመለከቱት። ያለምንም መሸማቀቅ ልጁን አባቱን ያጸዳበትና የተንከባከበበትን ሁኔታ እያሰላሰሉ ነበር። ልጁ የምግብ ቤት ሂሳቡን ከከፈለ በኋላ ሊሄዱ መውጣት ሲጀምሩ ከተጠቃሚዎቹ መካከል አንድ ሽማግሌ ተነስቶ አስቆማቸው። ልጁንም እንዲህ አለው፣ አንድ ነገር ትተህ የወጣህ አይመስልህም አለው። ወጣቱም አይ ምንም ነገር አልተውኩም ብሎ መለሰ። ሽማግሌውም እንዲህ አለው፣ ትተሃል እንጂ ያውም ትልቅ ንብረት። ለእያንዳንዱ ልጅ ምሳሌ፣ ለእያንዳንዱ አባት ደግሞ ተስፋን ትተሃል አለው። በህይወት ውስጥ ካሉት ታላቅ ምክሮች አንዱ በአንዱ ወቅት ይንከባከቡን የነበሩትን አባቶቻችንን መንከባከብ መቻል ነው። ወላጆች ህይወታቸውን፣ ጊዜያቸውን፣ ገንዘባቸውንና ጉልበታቸውን ለልጆቻቸው ሲሉ ያባክናሉ። እናም ታላቅ አክብሮትና እንክብካቤም ይገባቸዋል። አንተም ያለአንዳች መሸማቀቅ በአደባባይ ግዴታህን በመወጣትህ ለሌሎቹ አስተምርሃል፣ ለእኛም ለሽማግሌዎቹ ተስፋ ሰጥተህናል። ከዚህ በላይ ንብረት አለ ብለው አመጎሱት። በዛን ሰዓት በአዛውንቱ ሲያሾፉ የነበሩት የምግብ ቤቱ ተጠቃሚዎችም አንገታቸውን ደፍተው እያዳመጡ ነበር። ብዙ ነገርም እንደተማሩ ገብቷቸዋል። ከዚህ ቪዲዮ ምን እንደተማራችሁ comment section ላይ አስቀምጡልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬው ቂሳ እንዲህ ይጀምራል። አንድ ንጉስ ሁሌም በዙፋኑ ቁጭ ብሎ ብቸኛ ሴት ልጁን ለማን መዳር እንዳለበት ያስባል። ከዕለታት አንድ ቀን ማታ ሰዓት እላፊ ንጉሱ ይነሳና አማካሪውንና ወታደሮቹን አስከትሎ ወደ መስጂድ ያቀናል። በዛ ሰዓት እንቅልፉን አሸንፎ ሌል የሚሰግድ ወጣት ካለ ለልጁ ሊድር። በጣም የሚገርመው ደግሞ በዛን ሰዓት አንድ ጉደኛ ሌባ መስጂድ የሚዘረፍ ነገር ካለ ብሎ ግቢ ሲገባ በሩ ዝግ ያገኘውና ከላይ መስኮቷን መታ አድርጎ ይገባል። ልክ ገብቶ በጨለማ ይዞ የሚወጣውን ሲያስስ ድንገት የመስጂዱ በር ተከፈተ። ጀለስ በቃ የሚሆነው ሲያጣ እዛው ባለበት ቆሞ ሶላት ሐረመ። ውዱእ የለ ንያ የለ፣ በቃ ከነዛ ሰዎች ብቻ ለመትረፍ ሲል ሶላቱን ጀመረው። ንጉሱም እንዲህ አለ፣ ሱብሓነላህ፣ ለአላህ ካለው ጉጉት የተነሳ በሩ ቢዘጋበት ከላይ ገብቷል። አጂብ አለ። ጉዱን አላወቀ። ከዛም ለወታደሮቹ ሶላቱን እስኪያጠናቅቅ እዛው ጠብቀው ቤተ መንግስት ድረስ እንዲያመጡት ትዕዛዝ ሰጥቶ ንጉሱ ተመለሰ። ሌባው ግን በቃ የፍራቻ ብዛት ልክ እንዳሰላመተ ወዲያው ሌላ ረክዓ ይሐርማል። ይህን ሁኔታዎቹን ያዩ ወታደሮች በግርምት ይመለከቱታል። ከሰላቱ መርዘም የተነሳ መጠበቅ የሰለቻቸው ወታደሮችም ልጁ የጀመረውን ረካ እንዳጠናቀቀ ሊያስቆሙት ይወስኑና።